ሰላም ጤና ይስጥልኝ የፈንቴ ጎንደሬዋ ቲዩብ ተከታታዮች በሙሉ ሰላማችሁ ይብዛ። እስኪ ዛሬ እነ መዳም ኩሽና ነው ላስጎብኛችሁ። በእርግጥ ጫጫታ አለ፣ ግን ሆኖም እያለ ችግር የለውም። ቤታችን ነው ላስጎብኛችሁ ማለት ነው እንዴት እንደሆነ። መዳሜ የሀገር እቃ ወጥታልኛለች እና ምን ልላችሁ ፈልጌ ነው እህቶቼ፣ ይህን እንደዚህ እያደረግን እየሰራን ብዙዎቻችን እንዴት ነው ብር አያያዝ ላይ የሚለውን እንድንማማርበት ማለት ነው። እና እህቶቼ ምን መሰላችሁ፣ በአንድ እጄ እየቀረጽኩ በአንድ እጄ እያሳየኋችሁ ነው ማለት ነው። የአረብ ሀገር ሴት ማንም እንደዚህ እንደሚጨፍርባት አይደለችም። ማንም እየተነሳ የአረብ ሀገር ሴት እንደዚህ እንደዚህ እንደሚላት አይደለችም። የአረብ ሀገር ሴት ማለት ጀግና ጎበዝ እንጂ ማንም እንደፈለገ የሚናገራት አይደለችም ማለት ነው። እና ለዛ ነው ማለት ነው እህቶቼ፣ ምን ልላችሁ ፈልጌ ነው ውድ ጓደኞቼ፣ ጋዙ ጠፋ እንዴ? እኔ ወሬ እያወራሁ ጋዙ ጠፋ መሰለኝ። እና የዛሬው ውሎዬን በዚህ መልክ እያሳለፍኩት ማለት ነው እህቶቼ። ምን ልላችሁ ፈልጌ ነው አሁን ይሄንን ቪዲዮ ልቀርጽላችሁ የተገደድኩት። ይሄን ሰው ልትበይን እንት ያልህን እኔ እኮ ቪዲዮ እግዚአብሔርን ቪዲዮ ለመቅረጽ ስለና በቃ ይመጣሉ፣ ይመላለሳሉ፣ ይመጣሉ፣ ይመላለሳሉ፣ አያስቀርጹኝም ማለት ነው። እና እህቶቼ ምን ልላችሁ ፈልጌ ነው፣ አብዛኛዎቻችን አረብ ሀገር ላይ የምንገኙ እህቶች በጣም ብዙ ስቃይ ደርሶብን even እንኳን አሞን ብር አሞን እንኳን አንተኛም አይደለ? አሞን እንኳን ሐኪም ቤት አይወስዱንም አይደል? ትክክል ነኝ? ትክክል አይደለሁም? አይወስዱንም። አሞን ትክክል ማን ነው ሐኪም ቤት አንሄድም፣ እንደገና አንተኛም። ብቻ የተለያየ ነገር ስልክ እያወራን ከሆነ ኢትዮጵያም ሆነ ከእናት አባቶቻችን ጋር በቃ ስልኩን ራሱ እነሱ ካሉ ሳይመጡ ማለት ቶሎ ነው የምንዘጋው አይደለ? እንድናወራ ራሱ አይፈቅዱልንም። አይ ስልክ እያወራሽ ነው ጨርሽና ይሄን ይሄን ስራ ስሪ አይደለም የሚሉን አይደለ? አቋርጠን ነው በቃ በፍጥነት ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ የሚሉን ማለት ነው። ስለዚህ ብር የምናገኘው እንደዚህ መከራችን አይተን እንደዚህ እየተሰቃየን ነው የምናገኘው። ግን ሆኖም እያለ አብዛኛዎቻችን ለወንድ እንሰጣለን፣ ለቤተሰብ በቃ አቀማመጣችን ስነ ስርዓት ራሱ አናቅበትም ለማን እንደምናስቀምጠውና ከየት እንደምናደርገው ብሩን ራሱ በቃ አብዛኛዎቻችን እንደዚህ አይደለንም። የተወሰኑ ናቸው በጥንቅቅ ገንዘባቸውንም የሚይዙም የሚልኩም በቃ እንጂ አብዛኛዎቻቸውን በቃ ይሄ ፌስቡክ ይሄ ቲክቶክ አለ፣ የተለያየ ሚዲያ አለ። በዛ በቃ አፈቀርኩ ወደድኩ እንላለን፣ ለሱ ብር እንልካለን። እሱ ግን ኢትዮጵያ ላይ ድራፍት እየጠጣ ነው አይደለ? ጥብስ እየበላ እንጀራውን እየበላ፣ እኛ ግን እንደዚህ አይደለንም። አረብ ሀገር ላይ በቃ ሩዝ ነው የምንበላው፣ ዘይት የሌለው ሩዝ እየበላን ለምንድን ነው ብራችን በስነ ስርዓት የማንይዘው? ችግራችን ምን ይሆን ይችላል ብላችሁ ታስባላችሁ ማለት ነው እህቶቼ። እና እንዳትበስልና ደግሞ እንዳትጮህብኝ እናቴ። እና ይህንን ይመስላል እህቶቼ፣ የዛሬው ውሎዬ እንደዚህ ነው። ስለዚህ እንደዚህ እየለፋን ነው ብር የምናገኘው። ሁላችንም ብር እያገኝ እንደዚህ እየለፋን ለምን ብራችን አንይዝም? አብዛኛውን እኛ አረብ ሀገር ላይ እንደዚህ እናንተ በዚህ ብረት ድስት ነው እኔ ደግሞ የምሰራ፣ ግን ይሄ ብረት ድስት በጣም ጥንቃቄ ያስፈልጋል። መጥፎ ብረት ድስት ነው እህቶቼ። በዚህ የምትሰሩ ብረት ካላችሁ ምናልባት አዲስ ሰራተኞች ጥንቃቄ ልትወስዱ ይገባል ማለት ነው። ምክንያቱም ይሄ ብረት ድስት በጣም መጥፎ ብረት ድስት ነው። እኔ በጣም ብዙ ቀን እንትን ብሎብኛል ማለት ነው። እና እየተጠነቀቃችሁ ልታደርጉት ይገባል ማለት ነው። ወደ ሌላው ነገር ሲሄድ ስለ ገንዘብ አያያዛችን ነው። በቃ እኛ እንደዚህ እየደከምን ነው የምናገኘው። ለዘመድ እናበድራለን። እኛ ሲጀመር እኮ ማለት ነው እኛ የምናበድረው እኛ መቼ ሞላልን እና ነው። እኛ እኮ ቢሞላልን እኮ ብናበድር ችግር የለውም። ሲጀመር እኛ የዓለም ባንክ አይደለንም። ሆኖም እያለ ግን አብዛኛዎቹ ሴት ብር ስትበላ ነው እና እስኪ ቆይ እህቶቼ እንደዚህ አድርጌ ላወራ። እኔ ቪዲዮ ስሰራ ትመጣለህ፣ አታስወራኝም።
በስነ ስርዓት ልንይዝ ይገባናል ማለት ነው። እኛ እየደከምን ይሄን ሁሉ ሳህን እያጠብን ነው የምናገኘውና ዛሬማ ጥናቱን ይስጥሽ ማለት ነው ያለባችሁ እንጂ እንደዚህ ሁኜ መቼ እንደሚያልቅ ሁሉ ሳህን አላውቅም። ይህ ነው እና እህቶቼ ብር ለመያዝ ባካችሁ ሞክሩ፣ ጥንቃቄ አድርጉ። አሁን ብረት ድስት እየከፈቱ ነው፣ አሳያችኋለሁ ማለት ነው። ፈጣሪ አምላክ እኛን ሰላም ያርግልን፣ ለሀገራችን ኢትዮጵያ ሰላም ያርግልን። ሀገራችን ኢትዮጵያን ሰላም ያርግልን። እኛም በሰላም ወደ ሀገራችን። አንድ ኩስ ልጅ አለ ይመጣና ጭን የሚያደርገኝ ለምንድን እንደሆነ አላውቅም። እና ድሪሞን ማለት ምን ማለት ነው? ይሄ ነው አይደል? ድሪሞን እንዳልሳሳት እና ደግሞ እንዳልጣመም እነሱ ያለ ለመናገር ወደኋላ አይሉምና። عشان هاري. ወይኔ ጉድ ፈላ። እኔ ሰወራ እኮ ምንም የማወራውን ነው የሚያስጠፋብኝ። እና እህቶቼ ይህን ብረት ድስት ስትጠቀሙ በጥንቃቄ፣ በጣም ኃይለኛ ብረት ድስት ነው። ሱብሃነላህ እዩትማ እንዴት ድምፅ እንደሚያወጣ ማለት ነው። በስመ አብ ወልድ ወይኔ። እና ይሄ ብረት ድስት በጣም እህቶቼ በጣም ጥንቃቄ ያስፈልጋል። አብዛኛዎቻችሁ ግን ይሄንን ብረት ድስት አትወዱትም ማለት ነው ኢትዮጵያውያን። ግን እኔ ግን ጥሎብኝ በዚህ ነው የምጠቀመው። ምክንያቱም አንደኛ ነገር እነሱ በጣም ያስቸኩሉኛል እውነቱን ለመናገር ማለት ነው። እና በጥንቃቄ ከሆነ በእርግጡ ችግር የለውም ማለት ነው። ግን ጥንቃቄ ካልወሰዳችሁ በጣም መጥፎ ነው እንዳለ ነው ይሄ ቡለኑ ራሱ ፍትትትት የሚለው እህቶቼ፣ እና በጣም ጥንቃቄ ልታደርጉ ይገባል። በተረፈ ግን ማለት ነው እባካችሁ ብራችሁን አልባሌ ቦታ ላይ የምታደርጉ እህቶች እኔንም እናንተንም የሚመለከት ነውና እንደዚህ እየሆነን እያገኘን ብራችን በስነ ስርዓት ልንይዝ ይገባል ማለት ነው። ውድ ጓደኞቼ በተረፈ ሀገራችን ኢትዮጵያን ሰላም ያርግልና በሰላም ወደ ሀገራችን የምንገባበት ቅርብ ነው ማለት ነው። እግዚአብሔር የኢትዮጵያን ሕዝብ አንድ ያርግልን። ሀገራችን ሰላም ከሆነ ሁሉም ነገር ያልፋል፣ ሁሉም ለበጎ ነው ማለት ነው። እና በዚህ መልክ እያሳለፍኩት ነው። ይሄን መዳም ኩሽና ይሄን ይመስላል። ውድ ጓደኞቼ እዛ ደግሞ ስጋዬን ስከፍት ደግሞ አሳያችኋለሁ ማለት ነው። ቶሎ አልጨርስም በእርግጥ። ወየው ይሄ ሁሉ ብረት ድስት መቼ እንደሚያልቅ አላውቅም። አይ ሸቃሊት ሸቃሊት እንደዚህ እያጠብሽ ይሄን ብረት ድስት እየፈገፈግሽ ነው ብርሽን ለወንድ ስትበትኝ የምትውይው። ሸቃሊትዬ እንዴት ብር ደክማ እንደምታገኝ አታውቀውም። እና ለዛ ነው። እና ውድ እህቶቼ ብራችን ለወንድ መስጠት ተገቢ አይደለም ማለት ነው። እኔ በበኩሌ እና እስኪ ቆይ አሁን ስጋችን አብረን እንከፍተውና ቆይ እስኪ በርዷል። ይሄ ብረት ድስት በጣም መጥፎ ብረት ድስት ነው በነገራችን ላይ ጥንቃቄ ያስፈልገናል ማለት ነው። ካልተጠነቀቅን በጣም መጥፎ ብረት ድስት ነው። እና ይህን ይመስላል እህቶቼ። ትመጣለች መቼ እንደምታስቀርጸኝ አላውቅም።